ስልክ ብቻ በቂ ነው። እጃችሁ ላይ ባለው ስልክ ብቻ ዩቲዩብ ቻናልን መጀመር ትችላላችሁ። እኔ ለመጀመሪያ ጊዜ ዩቲዩብን ስጀምር በእጄ ላይ J4 የምትባል አንድ ስልክ ብቻ ነበር የነበረችው። በዛች ስልክ ብቻ ተጠቅመን ነበረ ቪዲዮዎችን የምንቀርጸው። ስለዚህ ለመጀመር ኢሜይልና ስልክ ብቻ፣ ከዚህ ውጭ ያለው ነገር እያደር የሚመጣና እያሳ
ሰላም ሰላም፣ ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ዛሬ አንድ ነገር ይዤላችሁ መጥቻለሁ እና መችቡስ፣ የመችቡስ አሰራር ወይም ደግሞ ከብስ፣ አረቦች ደግሞ ከብሰ ይሉታል ማለት ነው። ሳውዲ ላይ ማለት ነው። ዱባዮች ደግሞ መችቡስ ይሉታል። እና የእነሱ ግብአቶች ታውቃላችሁ፣ ሰዎች ይደርሱብኛል ብዬ ነው ቶሎ ቶሎ ምለው ማለት ነው። እና አንድ ዶሮ አለኝ፣ ሶስት ፍሬ በጣጣ አለኝ፣ አንድ ራስ እንትን አለኝ። አረ ምንድን ነው፣ أعوذ بالله من الشيطان الرجيم። ቲማቲም አለኝ፣ ሁለት ፍሬ ራስ ሽንኩርት አለኝ፣ ነጭ ሽንኩርት ነው። ቅመማ ቅመሞች ያው እነዚህ ናቸው የምጠቀመው። እዚህ ቤት ብዙም بهارات ኦች አይጠቀሙም። By the way ይሄ ቅመማ ቅመሞች በጣም አሪፍ እንትን ነው፣ አያቃጥልም። በጣም አሪፍ ነው። ስትጠብሱት በጣም እንትን አለው ማለት ነው። 3 ኩባያ ሩዝ አለኝ እና يلا አብረን እንስራ። በአጋጣሚ ሌላ ነገር ሳልላችሁ አላልፍም። ውሃም አለኝ። ውሃ ለምን እንደሚጠቅም ልንገራችሁ። በተለይ ደግሞ ኩሽና ላይ የምንሰራ እህቶች ማለት ነው። ያው አሁን ሙቀት ነው። ውሃን መጠቀማችሁን እንዳትረሱ። ያው ውሃ ብዙ ለጤንነታችን በጣም ጠቃሚ ነው እና let's go አሰራሩን እንሄድበት ማለት ነው። ድስታችን ላይ ዘይት እንትን ብለናል። ትንሽ by the way የኔ አሰራር በጣም ይለያል ማለት ነው። የሚለየ ነገር አንድ ነገር አለ። እኔ መጀመሪያ ሽንኩርት ሳልከት እንትኑ ዶሮ ነው መከተው። ዶሮውን ትንሽ ቀላ ካለ በኋላ ድንቹን እከታለሁ። ያኔ የቤታችን ይለያል ማለት ነው። አረቦች የፍላጎታቸው የተለየ ነው ማለት ነው። እና ዘይቱ ሞቅ ሲል ድንች እከታለሁ። እኔ by the way ቅድም ሳልነግራችሁ ማለት ነው። እኔ እንትኑ ድጃጁ ዶሮውን ማለት ነው ከቆረጥኩት በኋላ እተብለዋለሁ ቅመማ ቅመሞች ማለት ነው። በቅመማ ቅመሞች ከተበልኩት በኋላ ወደ ፍሪጅ አስገባዋለሁ ለ30 ደቂቃ፣ ለ40 ደቂቃ ማለት ነው። ከዛ በኋላ ለምን በጣም ጣዕም ይኖረዋል ማለት ነው። እና ያው አሁን ዘይቱ ሞቆልናል። ድንች እንትኑን እናስገባለን፣ ዶሮውን እናስገባለን። ዶሮውን ትንሽ ቀላ ካለ በኋላ ድንች ነው መከተው። ከድንች በኋላ ሽንኩርት ማለት ነው። ቆዩ አሳያችኋለሁ ማለት ነው። ተከታተሉት። የቤቱ አዲስ የሆናችሁ subscribe አድርጉት። የቤቱ ነዋሪ የሆናችሁ ደግሞ like ማድረጋችሁን እንዳትረሱ፣ comment ን አስተያየትን ካላችሁ ማድረጋችሁን እንዳትረሱ እላችኋለሁ የሀገሬ ልጆች። እና በስቼ ይህ ቅመማ ቅመሙ እንትን እላለሁ ማለት ነው። ያው ሰዎቹ ብዙም ደስተኛ ስላልሆኑ እነሱ ደርሱብኛል ብዬ ነው ቶሎ ቶሎ ምለው፣ ፈቃደኛ አይደሉም ማለት ነው። በቀጣይ ምንድን ነው የምንከተው? ሽንኩርት፣ ያው ያላችሁ ቀይ ሽንኩርት የሚኖራችሁ ያላችሁ ሽንኩርት መክተት ትችላላችሁ ማለት ነው። እኔ ዛሬ ደስ ስላለኝ ነው ይሄን ሽንኩርት መከተው። ይሄን ሽንኩርት አደርጋለሁ ማለት ነው። እና ያው በጣም ነው የሚጣፍጠው። የምሬ ነው የምላችሁ፣ ሞክሩት። ግን የተሻለ ቀይ ሽንኩርት እንትን ብትከቱበት የተሻለ ይሆናል ማለት ነው። እኔ ብዙም እንትን ስላላለኝ ነው ዛሬ የተጠቀምኩት ማለት ነው። ትንሽ እከድነዋለሁ። ከዛ በኋላ አሳያችኋለሁ ውዶቼ። ዶሮዋችን ቀላ እያለ ነው። ከዛ የምናስገባው ማስገባት ያለብን እንትኑ ነው፣ ድንቹ ነው። እዚህ ቤት በጣም ነው እንትን ላይ መችቡስ ላይ ድንች በጣም ይወዳሉ። ልጆችም ስላሉ በጣም ነው እንትን የሚሉት ማለት ነው። በጣም ይወዳሉ ድንች ላይ ማለት ያው ድንች የማይወድ አለ ብዬ አላስብም። ድንችን ትንሽ ቀላ ሲል ደግሞ ሽንኩርት እናስገባለን እላችኋለሁ። ከተመቻችሁ ደግሞ ሞክሩ። ከዛ ደግሞ አስተያየታችሁን ደግሞ comment ላይ ጻፉልኝ ማለት ነው። ዶሮዋችን ቀላ እያለ ነው። ከዛ የምናስገባው ማስገባት ያለብን እንትኑ ነው፣ ድንቹ ነው። እዚህ ቤት በጣም ነው እንትን ላይ ነጮች ላይ ድንች በጣም ይወዳሉ። ልጆችም ስላሉ በጣም ነው እንትን የሚሉት ማለት ነው። በጣም ይወዳሉ ድንች ላይ ማለት ያው ድንች የማይወድ አለ ብዬ አላስብም። ድንቹን ትንሽ ቀላ ሲል ደግሞ ሽንኩርት እናስገባለን እላችኋለሁ። ከተመቻችሁ ደግሞ ሞክሩ። ከዛ ደግሞ አስተያየታችሁን ደግሞ comment ላይ ጻፉልኝ ማለት ነው። ውዶች ያያችሁ አሁን ውሃውን መጠጥ አድርጎታል። ግን ምን ሳላችሁ አላልፍም። የሩዝ ብዙ አይነት ነው። ውሃ የሚያነሳ ሩዝ አለ፣ ውሃ ማያነሳ ሩዝ አለ። ይሄ ጆአትም ይባላል። ውሃ ብዙም አይወስድም ማለት ነው። ብዙም ያነሳል ማለቴ ብዙ ያነሳል ማለት ነው። እና አሁን ምንድነው የምናደርገው? እሳቱ ቀነስ እናደርግለታለን ማለት ነው። ለምን ቀስ ብሎ እንትን እንዲል ማለት ነው። በኋላ ደግሞ ስጨርስ ደግሞ አውጥቼ ያሳያችኋለሁ። በጣም ነው የሚያምረው። ያኔ ሲሰሩት በጣም እንትን ይላል ማለት ነው። እና ሞክሩትና ደጋገምኩባችሁ መሰለኝ። ከዛ አስተያየታችሁ ትነግሩኛላችሁ ማለት ነው። ሩዛችን አልቆ እስቲ እንክፈተው ማለት ነው። ምን እንደሚመስል ላሳያችሁ ማለት ነው። እዩት አቦ ሲያምር ማለት ነው። ወላሂ ነው ምላችሁ። አያችሁ እንዴት አባቱ እንደሚያምር ማለት ነው። ከተመቻችሁ like እና subscribe ማድረጋችሁን እንዳትረሱ የኔ ውድ family ዎቼ። ሰላማችሁ ያብዛልን፣ ሀገራችን ሰላም ያርግልን፣ በሰላም መጥተን በሰላም ለሀገራችን ያብቃን እላችኋለሁ ውዶቼ። እወዳችኋለሁ። አላህ ይጠብቅልኝ። ባላችሁበት ቦታ ሰላማችሁና የአላህ እዝነት ይውረድላችሁ እላችኋለሁ ውዶቼ። Bye bye።